ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በዚህ ሳምንት በቤተክርስቲያናችን የተከናወኑ ተግባራትን እየዳሰስን ወደ እናንተ እናደርሳለን። እንደተለመደው መምህር ጌታቸው በቀለ፣ እኔም ማርቆስ ጠበቃ ከእናንተ ጋር ቆይታ እናደርጋለን። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ግብዣችን ነው። እንግዲህ መምህር ጌታቸው፣ ያው በዚህ ሳምንት የተከናወኑ ተግባራት በአንድ አራት ጉዳዮች አሉ። አንደኛው ቅዱስ ሲኖዶስ አውጆት የነበረው የገዳማት ጸሎተ ምህላ እንዴት አለፈ፣ ከገዳማቱ የደረሱ መረጃዎች ምን ምንድን ናቸው የሚለውን እናነሳለን። በቀጣይም የጎፋ እርዳታን በተመለከተ በጎፋ ዞን ተከስቶ በነበረው አደጋ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድጋፍ አድርጋለች፣ ምን ምን ድጋፍ ተደርጓል የሚለውን ትንሽ ሀሳብ እናነሳለን። እንደዚሁም በዚህ ሳምንት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት ዓመታዊ ግምገማውን አካሂዶ ነበረ። ምን ምን ተከናውኗል፣ ዓመቱ እንዴት አለፈ፣ በትንሹ ለተመልካቾቻችን ሀሳብ እናቀርባለን። በመጨረሻም ቀጣይ የምንይዘው የጾመ ፍልሰታ ሱባኤ በፊታችን ነሐሴ 1 ቀን ይያዛል ማለት ነው። እንዴት እንቀበለዋለን? ምዕመናን ምን ማድረግ አለባቸው? አገልጋዮችስ አብያተ ክርስቲያናት ምን ማድረግ አለባቸው? ሱባኤው እንዴት መተላለፍ አለበት? ከሱባኤው ምን ይጠበቃል? የሚለው ሀሳብ ለማንሳት ነው። እንግዲህ እነዚህ ጉዳዮች በጥቂቱ እንዳስሳለን። እንደው ለመጀመሪያ የገዳማት ጸሎተ ምህላ፣ ጽኑ ጸሎተ ምህላ ታውጆ እንደነበረ ይታወቃል። ከሐምሌ 22 እስከ ሐምሌ 28 ቀን 2016 ዓ.ም እንዲከናወን ታውጆ የነበረው ጾም፣ ጸሎት፣ ምህላ በየገዳማቱ እንግዲህ መረጃ ለማሰባሰብ ሞክረናል። ከታላቁ ገዳም ከደብረ ሊባኖስ አባት ያገኘነው መረጃ እንግዲህ ለመጀመሪያ እኔ ሀሳቡ ለማቅረብ ያክል ጥያቄ በቅዱስ ሲኖዶስ ታውጆ የነበረው ጸሎተ ምህላ በደብረ ሊባኖስ፣ ያው ታላቁ ገዳማችን እንግዲህ ትልቁና አንጋፋው ገዳም ነው። በዚህ ገዳም የታወጀውን ጸሎተ ምህላ በጽኑ ጥንቃቄ፣ በጽኑ ጾም፣ ጸሎት፣ ፍጹም ሱባኤ በሆነ መልኩ እንደተጠናቀቀ የገዳሙ ጸባቴ አባ ፍቅረ ማርያም ገልጸውልናል ማለት ነው። እንግዲህ ገዳማቱ በዓታቸውን ዘግተው ምህላው ሳይቋረጥ፣ ያው ባለፈው እንደተናገርነው ገዳማት ቢታወጅም ባይታወጅም የራሳቸው ያው ገዳማት ሁሉም ጊዜ በጸሎት በምህላው አይቋረጥም። ጾሙ ነው እንግዲህ እንደ አዲስ ምናልባት አንዳንድ ገዳማት ጾምም ያውጃሉ፣ በራሳቸው ጾም ይኖራቸዋል። እንኳን ገዳማት ይቅርና ግለሰቦችም የፈቃድ ጾም ያው እንደሚጾም ቤተክርስቲያን ስርዓት አላትና ገዳማቱ በዚህ ልክ አሳልፈዋል። እንግዲህ ዝቋላም ሞክረን ነበር፣ ሞሪየስ ገዳም ሞክረናል፣ ግን ስልክ አልሰራም። ምናልባት የዝቋላው ገዳም እንግዲህ የተወሰነ መረጃ ካለ እሱን ምን ምን ተላልፎ የሚለው ሀሳብ ስጣቸውና ሀሳብ ስጠና ወደ ቀጣይ እንሄዳለን።
አመሰግናለሁ መምህር ማርቆስ። እንግዲህ ከሐምሌ 22 እስከ 28 2016 ዓ.ም እንደጠቀስከው በመላው ኢትዮጵያ የሚገኙ ገዳማት የጸሎት፣ የምህላ፣ የጾም መርሃ ግብር የቋሚ ሲኖዶስ በወሰነው ውሳኔ መሰረት በሁሉም ማለት ይቻላል ይህ ተፈጽሞ ተጠናቋል። እንግዲህ እዚህ ላይ ሁለት ነገሮችን ነው የምንመለከታቸው። አንደኛው ገዳማውያን የጸሎት ቦታ ነው፣ የምናኔ ቦታ ነው። እነሱ ሁልጊዜ በጸሎት በትርምት የሚኖሩ ናቸው። ግን ይሄኛው በተለየ ጉዳይ ምንድን ነው? በሀገራችን መከራ ሲደርስ፣ ችግር ሲደርስ፣ ከኢትዮጵያ ውጭም በመላው ዓለም የምንሰማቸው በርካታ አደጋዎች፣ ስቃዮች አሉና እነዚህን እግዚአብሔር በቸርነቱ መከራውን እንዲያቀልልን፣ በሀገራችንም ሰላም እንዲሰፍን በማለት ቅዱስ ሲኖዶስ ያዘዘው ነው። እነዚህ በመላው ገዳማት ተፈጽሟል። እዚህ ላይ ሌላው መታየት የሚገባ ምዕመናንም ጥሪ ቀርበዋል። ማለት ወደ ገዳማት አድባራት የሚሄዱ ምዕመናንም በተለይ ወደ ገዳማት እንዳይሄዱ ባሉበት ደብር በአካባቢያቸው በጸሎት ተወስነው እንዲቆዩ የሚል ነው። እንግዲህ እስካሁን ባለን መረጃ ምዕመናንም የቅዱስ ሲኖዶስን የገዳማት አባቶችን ጥሪ በመስማት ሁሉም ሰው በየአጥቢያው ነው ጸሎቱን ሲያካሂድ የነበረው። ይህም አንዱ የቤተ ክርስቲያን ስርዓታችን ነው። እንደገና ትውፊት ነው። ቅዱስ ሲኖዶስ ያወጣው መመሪያ፣ አባቶች የተናገሩትን ነገር ማክበርም ከምዕመኑ የተለመደ ነውና ይህንን በተግባር ፈጽመው ስለተመለከትን በዚህም ምዕመናን የቅዱስ ሲኖዶስ ጥሪ ተቀብለው፣ የአባቶቻችን ጥሪ ተቀብለው ይህ መፈጸማቸው የሚያስመሰግን ነው ማለት ይቻላል። እና እንግዲህ ውጤቱ ምንድን ነው የሚለው በሕይወታችን እንደገና ደግሞ በሀገራችን በመላው ዓለም የምንመለከታቸው ነገሮች ናቸው። እና እንግዲህ ሳምንቱ አንድ ሳምንት ነው። ከሳምንት በኋላ ደግሞ ቅድም እንዳልነው መጨረሻ ላይ የምንመለከትበት ፍልሰታ ጾም የሚመጣበትም ሰዓት ነው። እንደ አጠቃላይ ሲታይ ሳምንቱ ጥሩ ነው ያለፈው። አባቶቻችንም በገዳም በጾም በጸሎት ተወስነው ያሳለፉበት ወቅት ነውና በጣም ጥሩ ጊዜ እንደነበረ ነው ከደረሱን መረጃዎች ከአንዳንድ ቦታዎችም የተመለከትናቸውና ይህ ምንጊዜም ወደፊት መቀጠል አለበት። ጾም ጸሎት አስፈላጊ ነው፣ ለሕይወታችንም ለገዳማውያንም ለሁሉም አስፈላጊ ነውና ይሄ ነገር ተጠናክሮ መቀጠል ያለበት ይሆናል። ለጊዜው ያለን መረጃ ይሄ ነው።
ከሱባኤ ምን ይጠበቃል ነው ዋናው ነገር። በሱባኤ ምን አገኘን የሚለውን እንግዲህ መላው ኢትዮጵያውያን የሚያዩት ነገር ነው። አሁን ዝናብ በረከቱ የሆነ ሰዓት የሚያስፈራ ሁኔታ ነበረ። አሁን ያው በቤተክርስቲያናችን ስለ ዝናብ በእንተ ዝናማት ጸሎትም አለ ማለት ነው እና ወቅቱ ዝናቡን በስርዓቱ እግዚአብሔር ለምድሪቱ እንዲሰጥ፣ እንደዚሁ ሰላማችን ደግሞ በዚህ በሱባኤ ወቅት ያው ብዙ ነገር ትሰማለህ በሰላሙ ጉዳይ፣ ሀገራችን ባለችበት የጸጥታ ጉዳይ ማለት ነው። በዚህ በምህላው በኋላ ግን ደህና ያው ጥሩ የሆነ ነገር ማለት መጥፎ ነገር ክፉ እምብዛም አልሰማንም። ያው ከሱባኤ በፊት በዚህ በጎፋ የተከሰተው አደጋ ነበር በሀገራችን፣ እንደዚሁም በሸካ ቤንች አካባቢ እንደዚሁ የተወሰነ የመሬት ናዳ፣ ወደ ሰሜን አካባቢም በአማራ ክልል አካባቢ እንደዚሁ ናዳዎች እንደነበሩ ሰምተናል። ግን ይህን ያህል የከፋ ጉዳት አልተጠቀሰም። በነገራችን ላይ ብዙ ቦታ ላይ የመሬት ናዳ በጣም የተሰማ ነው። ጎርፍ፣ ወንዝ ሙላት የመሳሰሉ ነገሮች መላው ዓለም ደግሞ የምትሰማው እንደው ኢትዮጵያ እንዴት ይሄ ምህላ እየታደጋት እንደሆነ ትገነዘባለህ። መላው ዓለም እንደው ዜና የተለያዩ ሚዲያ ስትከፍት ሌላው በጎርፍ ተጥለቅልቆ፣ ሌላው ደግሞ በሙቀት እየቀለጡ ያሉ ሀገሮች ታያለህ። ጦርነቱን በዛው ልክና ሀገራችን ኢትዮጵያ ያ ሁሉ ስጋት የሁሉ የጸጥታ ችግር አለ ተብሎ እየተወራ ግን ተመስገን ነው። እንግዲህ አንዳንድ ምልክቶች ቢኖሩም ማለት ነው። እሱም ደግሞ ያው እግዚአብሔር እያስጠነቀቀን ነው ለማለት ነው። በምህላው ብዙ ነገር አግኝተናል ብዬ አስባለሁ። ድባቡ ጥሩ ነው። ወቅቱ የክረምት ወቅት ለማለት ነው፣ ምናልባት በእኔ አረዳድ ማለት ነው። እና እንግዲህ ይህን ሰላማችን፣ ፍቅራችን፣ አንድነታችን እንዲመልስልን በየጊዜው የሚታወጁ ጾም፣ ጸሎት፣ የገዳማቱ ምህላ በጣም ወሳኝ ነው። ይህም ደግሞ ያየንበት ነው ብዬ አስባለሁ። ወደ ሌላው ጉዳያችን ስናልፍ እንግዲህ ባለፈው እንደዚህ ወቅታዊ ጉዳይ ላይ በጎፋ ሀገረ ስብከት ተከስቶ በነበረ አደጋ፣ የመሬት መሸራተት አደጋ ሀሳብ አንስተን ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምላሽ ምንድን ነው እርዳታ ብለን ነበረ። በዛው ቅጽበት እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ 11 ሚሊዮን 500 ሺህ ብር ድጋፍ አድርጎ ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስና ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት የደቡብ ኦሞና አሪ ዞኖች አህጉረ ስብከት ሊቀ ጳጳስ ሄደው አድርሰው ተመልሰዋል ማለት ነው። እንግዲህ ብፁዕ አቡነ ማርቆስ በአንድ አውደ ምሕረት ላይ ማየታቸውን ቦታው ድረስ ሄደው ያዩት ነገር ተናግረዋል። በጣም አሳዛኝ ነገር ሰው ከጭቃ ሲገኝ በእልልታ፣ ሰው ሲገኝ ጭቃ አስከሬን ሲገኝ እልል እየተባለ፣ ምክንያቱም የማግኘቱ አስከሬን እንኳ ማግኘት አቅቶ ማለት ነው። አየህ እንደውም እሳቸው አነጻጽሩ በቤት በክብር በቤቱ ታሞ በሰው በሕክምና እያገኘ የሚሞተን ሰው እንደው አናስቀብርም እያልን እሪ የምንልበት ሁኔታ እና ይሄኛው እንዲህ ስናነጻጽር እንደው ምን አይነት አኗኗር ውስጥ ነው ያለ ነው የሚል ሀሳብ አንስተዋል። በጣም አሳዛኝ እንደሆነ፣ አስከሬን ከጭቃው ሲገኝ እልል እያሉ እንደሚቀብሩ፣ ቀበሌው ነው የጠፋውና በጣም አጽንኦት ሰጥተው ተናግረዋል። በጣም በየቤታችሁ ስንት ሳጥን ያጣበበ ልብስ አለ፣ ስንት ነገር አቅም ያላችሁ ደግሞ እንደምንደው ማደግፉ ብለው በጣም አጽንኦት ሰጥተው ሲናገሩ ነበርና እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያው እርዳታውን አድርጋለች። እኛ ያን ያነሳ ነው ግን እርዳታው ያው ቤተክርስቲያናችን ታደርጋለች፣ ከመንግስት ጎን በመሆን ለወገኖቿ ትደርሳለች። ነገር ግን ቶሎ የመድረሱ ጉዳይ ባለፈው እንዳነሳ ነው የጊዜያዊ ማለት የአደጋ ዝግጁነት የሚል መዋቅር ለምን የለም የሚል ሀሳብ ነው። እንግዲህ አንድ ቅዱስ ሲኖዶስ መደገፉ አልቀረም። 11 ሚሊዮን ብር ወጥቷል።
በቆሎ ወደ ሁለት መኪና ጭነት በቆሎም እንደተወሰደ ተናግረዋል። ምን ለማለት ፈልጌ ነው፣ አሁን ይህን arrange ቀድመህ ብታስቀምጥ ኖሮ ቶሎ ተደራሽ ማድረግ ይቻላል ነው እንጂ ቤተክርስቲያኒቷ እርዳታ አታደርግም አይባልም። ሳታደርግ ቀርታም አታውቅም። የትግራይ የምታስብ ከሆነ ችግር ጊዜ 20 ሚሊዮን ብር ከማንም ቀድማ ነው ያው በየቦታው ማለት ነው። እና ቤተክርስቲያን ታደርጋለች፣ ግን ቀድሞ ችግሮች በተከሰቱ immediately ችግሮች ሳይወሳሰቡ የምታደርስበትን መዋቅራዊ አካሄድ መዋቅር ያስፈልጋታል በመምሪያ ደረጃ የሚል ሁሌም የሚነሳ ጥያቄ ስለሆነ ነው። አሁንም ቅዱስ ሲኖዶስ ይህን እርዳታ ማድረጉን እንደ አንድ መነሻ አድርጎ ችግሮች ይከሰታሉ አይቀሩምና ተፈጥሯዊም ሰው ሰራሽም ችግሮች ይመጣሉ። ስለዚህ አሁንም ቢሆን እንደዚህ ቶሎ ተደራሽ የምትሆንበት ነገር ብታስቀምጥ የሚለው ሀሳቤ ነው። በዚህ ላይ ሀሳብ ካለ።
አመሰግናለሁ መምህር ማርቆስ፣ እንዳልከው ነው። እንግዲህ እርዳታው ብቻ አይደለም፣ በቀጣይነት እዚህ ቦታ ላይ ምን መሰራት አለበት የሚለውም ነው ትኩረት። ምክንያቱም አሁን ያለንበት ወርሃ ክረምት ነው። ወርሃ ክረምት ደግሞ ችግኞች የተለያዩ ቦታ የሚተከልበት ነው። በመንግስትም ይሄ አረንጓዴ አሻራ ተብሎ የተያዘ ፕሮጀክት ነው። ከዛ በተጨማሪ ቤተ ክርስቲያንም በየገዳማት አድባራቷ በተለይ ከከተማ ወጣ ብለን አንድ ገዳማት አድባራት በምናይበት ሰዓት አጸዶች ካየን ያ ቦታ ገዳማት አድባራት እንደሆነ በተለይ በዚህ በእጽዋት ደን ሳይንስ ያጠኑት እነ ዶክተር አለማየሁ ዋሴ የእነሱ ጥናት ወረቀት ያሳያል። እና ቤተ ክርስቲያን ስለ ደን ስለ አትክልት የምታስተምር ናት። እና አሁን እዚህ ጉዳት የደረሰበት ቦታ አሁን ይሄ ጉዳት አለፈ፣ ለምን ደረሰ፣ እንዴት ደረሰ ብሎ የራሱ ጥናት የሚፈልግ ቢሆን ግን እዚህ ቦታ ላይ በቀጣይ ትኩረት ተደርጎ መሰራት የሚገባቸው ነገሮች አሉ። ምናልባት መሬቱ የሚንሸራተት ነው፣ የሚናድ መሬት ነው። ስለዚህ ለዚህ ቦታ ላይ ምን ያስፈልጋል? ቤተ ክርስቲያን እንደ ቤተ ክርስቲያንነቷ ምን ማድረግ አለባት? ወጣቶች፣ ሰንበት ትምህርት ቤት፣ መንግስትም በራሱ በድርሻው የሚያደርጋቸው ነገሮች ወሳኝነት አላቸው። ተናቦ የሚደረጉ ነገሮች ናቸው እና አደጋው ደርሷል። ለአደጋው ጊዜያዊ እርዳታ ማድረጉ እንዳለ ሆኖ በዘለቄታ ግን ያን ቦታ ችግሩን ለመፍታት ምንድን ነው መደረግ ያለበት? ሀገረ ስብከቱም እዛ ቦታ ላይ ጥናት አስጠንቶ ወደፊት እንደ ሀገረ ስብከት ምን መደረግ አለበት፣ ጠቅላይ ቤተ ክህነት ምን መርዳት አለበት፣ የፊታችን ደግሞ ቅዱስ ሲኖዶስ ሲሰበሰብ እንደነዚህ አይነት ቦታዎች ትኩረት ተደርጎ ምን ይፈልጋሉ፣ ምን ጎሏቸዋል የሚለው ትኩረት ሊሰጠው የሚገባ ጉዳይ ነው። ምክንያቱም ይሄ ነገር የተደረሰው ድንገተኛ ነገር ብዙ ነገር አስተምሮናል። የሰው ሕይወት አልፏል፣ ንብረት ወድሟል። እንደገና ደግሞ ሁሉንም አንድ አድርጎ ለችግረኞች ለመድረስ አንድ ያሰባሰበንም አንድነታችን እንድናሳይ ያደረገ ሁኔታ ነው የተከሰተውና ጊዜያዊ ችግሩ ብቻ አይደለም መታየት ያለበት፣ ዘላቂ ችግሮቹ እንዴት መፈታት አለባቸው የሚለው መሰረታዊ ነጥብ ነው። እዚህ ላይ መንግስትም የመንግስት ድርሻ አለው፣ ቤተክርስቲያንም የቤተክርስቲያን ድርሻ አለው፣ ምዕመናንም የራሳቸው ድርሻ አለባቸውና በተለይ ይህንን ተናቦ ተቀናጅቶ እዛ አካባቢ ያሉት ላይ ትኩረት አድርጎ መስራት ይገባል። ከዚሁ በተጓዳኝ ቅድም መምህር ማርቆስ እንደነሳው ብፁዕ አባታችን አቡነ ማርቆስ ልክ እንዳስተማሩት አይነት ትምህርት ምዕመኑን የሚያጽናና ስብከተ ወንጌልም እዛ አካባቢ ተደጋጋሚ በሀገረ ስብከቱ ብቻ ላይሆን ይችላል፣ ግን ከጠቅላይ ቤተ ክህነትም ከሌላም የሰባኪያን የዘማሪያን ህብረቱም አለ። እንደነዚህ ጉዳት የደረሰባቸው መሪር ሐዘን የደረሰባቸው ቦታ ላይ ማዕከላዊነቱን በጠበቀ መልኩ ወደዛ ቦታ በመሄድ ማጽናናትም የግድ ያስፈልጋል እና እዛ ቦታ ላይ አሁን ችግሮቹ ደርሰዋል፣ በዘላቂነት እንዴት እንፍታው የሚለውና ሰዎቹን ደግሞ ጊዜያዊ እርዳታ እየረዱ የሚጽናኑበትን ደግሞ ማድረግ ይገባሉ። ወቅቱ ክረምት ስለሆነ ዝም ብለን ለአንድ ጊዜ ተረባርቦ ብቻ የሆነ ነገር ጥለን የምናልፈው ነገር አይደለም። በዘላቂነት ችግሮቹ መፈታት አለባቸው። ቅድም የጠቀስካቸው ከጎፋ ውጭ ሌሎ ቦታም እንደዚሁ መንሸራተት የመሬት አደጋ የደረሰባቸው ቦታዎች አሉና ትኩረት ተደርጎ ሊሰራ ይገባል። ብዙ ጊዜ እኛ ትኩረት የምናደርገው የሰርገኛ መጣ የሚባለው አይነት መሆን የለበትም። በጥናት የተደገፈ ችግሮቹ እንዴት ይፈቱ፣ ወደፊት ምን መደረግ አለባቸው የሚለው ትኩረት መደረግ አለበትና እንደ ቤተ ክርስቲያንም እንደ ሀገረ ስብከትም ትኩረት ተደርጎ ከባለሙያ ጋር ተነጋግረን የሚሰራው ስራ መሰራት ያለበት ይመስለኛል።
መልካም መምህር ጌታቸው፣ እንግዲህ እዚህ ቦታ ላይ እኮ አሁን የእህልና የአልባሳት ድጋፍ ብቻ አይደለም የሚፈልገው ብዬ አስባለሁ። እሱ ሊሟላ ይችላል። መንግስት ርብርብ እያደረገ ነው፣ ተቋማት እያደረጉ ነው። ግን ህሊና እዚህ ጋር የህሊና ቁስል አለ። ምክንያቱም አምስት ሰው አምስት ቤተሰብ ያጣ ሰው ይኖር አለና ከዛም በላይ ያጣ ማህበረሰብ ቤተሰብ አለ። አሁን ይሄ ሰው እህልም ብትወስድ ልብስም ብትወስድ እንዴት ነው የሚጽናናው የሚለው ስታይ መጽናናት ሰው አንዳንዴ ትላልቅ ሰዎች ሄደው ሲያጽናኑ ይመጣል ብለህ የማታስበው ሲመጣ ሲያስተምር ያን የማጽናኛ ቃል ሲናገር ትጽናናለህ። እና ባለፈው ያው ዶክተር አብይ ሄደው አጽናንተዋል። እና እንዲህ ትላልቅ በቤተክርስቲያናችን እንደዚህ አሁን ብፁዓን አበው ሊቃነ ጳጳሳት ሄደው ማጽናናታቸው ይሄ ነው የሚፈውስህ ሕሊናህ ማለት ነው እንጂ ንብረቱ ሀብቱ ሌላ አካባቢ እንደሚሰፍሩ ነው። ያው እዛ አካባቢ እንደማይሆን ቀበሌ ነው የወደመው። ስለዚህ እሱ በተጠና መልኩ ይሆናል ያው መንግስት የሚወስደው አሰራር ቢሆንም ማለት ነው። ከቤተክርስቲያናችን ግን ምን ይጠበቃል? አሁንም ብር ብቻ ሳይሆን እነዚህ መንፈሳዊ ጉዞ የሚያዘጋጁ ሰዎች ምን አለ እንዲህ ችግር ሲመጣ መንፈሳዊ ጉዞ ወደዛ ቢያደርጉ፣ ተጓዡም እኮ በእርግጠኝነት ያው ወደ ገዳማት አይደለም ትሄደው፣ ገዳም ሄደ ጸሎትን አድርሰ የራስህን ጊዜ ጽሞና ተወጥተህ ለመመለስ ነው። ይሄኛው ደግሞ ወደዚህ ጉዞ ደግሞ ቢጓዝ አንድ ሰው የሚያገኘው እርካታ ከዛ በላይ ነው። ያን ህብረተሰብ አጽናንቶ መመለስ ትልቅ መንፈሳዊ እርካታ ነውና ያኔ በሻሸመኔ ችግር ጊዜም እንደዚሁ በሶማሌ ጊዜም ስንናገር የነበረው እህልና ቁሳቁስ ወይም ገንዘብ ብቻ አይደለም የሚፈልገው በነገራችን ላይ ማለት ነው። ሰንበት ተማሪዎች ለምንድን ነው የማይጓዙት? አሁን አንተ የሰንበት ትምህርት ቤት አንድነት ጉባኤ ብለሃል። ሰንበት ተማሪዎች በየአጥቢያው ለምንድን ነው አንዳንድ መኪና ይዘው ደርሰው የማይመለሱ እንጂ ችግር ሲመጣ ምን ያክል እንደሚጽናኑ ስለማቅ ነው። ታስታውሳለህ፣ ሻሸመኔ ችግር የተፈጠረ ጊዜ ለመጀመሪያ ጊዜ ሄደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ነው። ምን ያክል እንደተጽናና ህዝቡ በየቤተክርስቲያኑ ተጠልሎ ነበር የነበረው። ዓለም ጨልሞባቸው በየቤተክርስቲያኑ ተጠልሎ ነበር፣ ማንም አያገኛቸውም ነበርና EOTC ሲሄድ ግን ምን ያክል እንደተጽናኑ በመሄዳችን ብቻ ማለት ነው። እኛ ድጋፍ የሚዘናል ይህንም ግን ሄደህ ስታጽናቸው ሲያዩ ለካ ወገን አለን የሚለው ነገር አለና አሁንም ቢሆን መንፈሳዊያን ጉዞ አዘጋጆች በዚህ ጉዳይ ላይ ዝም ብሎ ሌላ ጉዞ ገንዘብ መሰብሰብ ሳይሆን እንዲህ ችግር ሲፈጠር ወደዚህ የሚያመሩበት ነገር መፈጠር አለበት ብዬ አስባለሁ። ደግሞ መዋቅራዊ አሰራር ሰንበት ትምህርት ቤቶች ሊያስቡበት ይገባል፣ የጉዞ ማህበራት ሊያስቡበት ይገባል የሚለው ሀሳብ ለማንሳት ነው።
እዚሁ ላይ መምህር ማርቆስ ጥሩ ሀሳብ ነው ያነሳው። እንግዲህ አሁን ከፊታችን ያለንበት ወርሃ ጾም ነው። በጾም ወቅት ደግሞ ልናደርግ ከምንገባቸው ሃይማኖታዊ ግዴታዎች አንዱ የተቸገሩ የተራቡትን ማብላት፣ የተቸገሩትን መርዳት ነው እና ከዚህ አንጻር ከእመቤታችን ከዚህ ከበዓለ ፍልሰታን በረከት ለማግኘት በተለይ እንደነዚህ አይነት ቦታው ላይ ትኩረት ተደርጎ በተዋቀረ ጉዳይ ለምሳሌ በተናጥል ሄዶ እኔ አሁን እዛ አካባቢ አንድ ዘመድ ጉዳት የደረሰበት ቢኖር ለእኔ ዘመድ ብቻ ወስጄ ብረዳ ያን ያህል ውጤታማ አይኮንም። ግን ቅድም እንዳልከው ወይ በሀገረ ስብከት ደረጃ ተሰባስቦ አንድ ማዕከል ተደርጎ የሚረዳው እርዳታ ጠቀሜታው ሰፊ ነውና በተለይ በዚህ በጾመ ፍልሰታ ምዕመናንም እንዳልከው ወጣቶችም የዘማሪያን ህብረት፣ ሰባኪያን፣ ብፁዓን ሊቃነ ጳጳሳት ልክ እንደተጓዙት እየተጓዙ ማድረግ የሚገባቸው ማድረግ አለብን። ጾም ሲባል እንግዲህ ለችግረኞች ማሰብ ነው፣ ለተጎዱትን ማሰብ ነው፣ የተራቡትን ማብላት፣ የተጠሙትን ማጠጣት ነውና በተለይ ይህችን ጾመ ፍልሰታን እንደው እዚህ ጎፋ ዞን ላይ ለተጎዱ ወገኖቻችን የምናሰባስብበት ቢሆን፣ እነሱን የምንረዳበት ቢሆን ትልቅ ስራ እንሰራለን። እንደ ቤተ ክርስቲያንም እንደ ሀገርም ጠቀሜታው ሰፊ ነውና እንደው በዚች በጾመ ፍልሰታ ትኩረት ብናደርግ እነዚህ ጉዳት ለደረሰባቸው ቦታዎች እንደው ጥሩ ስራ።
መልካም፣ መጨረሻ ያዝ ነው ያው እሱ ነበርና በዚሁ እናጠቃለው። የጾመ ፍልሰታ ከጾመ ፍልሰታ ምን ይጠበቃል የሚለው አንደኛው አሁን አንተ እንደጠቀስከው ቁርሱን ምሳውን ለተቸገሩ ወገኖች ይሄ አንዱ የሚጠበቅ ነው። ሌላው መንፈሳዊ አገልግሎት ውስጥ እንዴት ይሰለጥ በዚሁ ጨርሰ ነው ወደ ሌላ አጀንዳ እንድንሄድ ነው። ያው ታስታውሳለህ ፍልሰታ ሁሉም ከአረጋዊ እስከ ሕፃን የሚጠብቀው ፍልሰታ እንደሆነ ይታወቃል። መንፈሳዊ አገልግሎቱ እንዴት ይቀጥል የሚለው ትንሽ ሀሳብና ሀሳብ በእኔ በኩል የተወሰኑ ሀሳቦች ለማንሳት ያክል በፍልሰታ ወቅት የሚከናወኑ በተለይ ከጥሩ ጥሩ ነገር እናንሳ። ለምሳሌ ከሌሊት ከሰዓታቱን ጀምሮ በየአጥቢያ ቤተክርስቲያን የሚከናወነው በጣም አስደናቂ ሂደት አለ። የአጥቢያ አብያተ ክርስቲያናት በደንብ ዓመቱን ሙሉ በተለይ ፍልሰታን ምዕመናን በደንብ የሚያገለግሉበት ወቅት እንደሆነ ይታወቃል። ነው በዚህ ጉዳይ ምናልባት እንደ ድክመት ሊነሳ የሚችለው የቁርባን ስርዓት ጉዳይ ነው። የቁርባን ስርዓት ጉዳይ ሕፃናትን የማቁረብና ሕፃናትን ብቻ የማቁረብ ሂደት ትንሽ እሱ አጥቢያ አብያተ ክርስቲያናት እንደው ቢያስቡበት ለማለት ነው። ምክንያቱም በቁርባን ጉዳይ ላይ ቆራቢው ሕፃን ብቻ ወይም ሕፃኑ ስለቆረበ ብቻ እነሱ የቆረቡ የሚመስላቸው ምዕመናን አሉና ይሄ ጉዳይ ትንሽ ትኩረት ቢሰጡበት፣ ለቁርባን ሲመጡ ሕፃናት መከተል ያለባቸው ስርዓቶች አሉ። ቢቻል ቢቻል ህፃናት ጠዋት ቢቆርቡ፣ ዝም ብሎ ህፃናት አሰልፎ ህፃናት ሲቆርቡ 2 ሰዓት 3 ሰዓት ማስኬዱ ትክክል ነው ብዬ አላስብምና ምእመናን መቁረብ ያለባቸው ምእመናን ናቸው። አውቀው ኃጢአታቸውን ተናዘው ንስሐ ገብተው መቁረብ አለባቸው። ህፃናት ያው ክርስትናው ገና ክርስትና ሲነሱ ስጋ ወደሙ ይቀበላሉ። እውነት ነው። ማንኛውም ክርስቲያን ስጋ ወደሙ መቀበል እንዳለበት ይታወቃል። ነገር ግን እንደው የሌላ ቤት ሌላ ህፃን ስለተሰለፈ እንደው የህፃናት ቁርባን ነው እየተባለ እየተወሰደ ነው ስርዓቱ። በዛ በኩል ትንሽ እየተሸረሸረ እየመጣ ነው። ለህፃናት ግን ስርዓቱ በሚፈቅደ መልኩ ማስኬድ ቢቻል፣ ለምሳሌ ከንጽህና ጋር በተያያዘ አለ። አሁን አሁን ደግሞ ብስኩት ይዞ መሄድ አለ፣ ውሃ ይዞ መሄድ አለ። አሁን ደግሞ መኝታ ጭምር እየያዙ እየሄዱ አሉና አሁን ስርዓቱ በቃ በዚህ መልኩ ስርዓተ ቁርባን ትንሽ እየተሸረሸረ እየተሸረሸረ እየሄደ ነውና በጣም ማስጠበቅ ይገባል። መቁረብ ያለበት ሰው ሙሉውን ቅዳሴ ያስቀደሰው መሆን አለበት። አንዳንዴ ቁርባን ሊወርድ ስል ከቤታቸው ተነስተው የሚሄዱ የሚያስቆርቡ ቤተሰቦች አሉ። አይፈቀድም። ይሄ ጥሩ አይደለም። ያው ታውቃለህ፣ ቁርባን ደግሞ በስርዓቱ ካላከናወንከው ከበረከቱ ይልቅ ደግሞ መቅሰፍቱ ደግሞ ይብሳልና ያው እዛም ቅዳሴውም ላይ ስለሚያዝ ማለት ነው። ስለዚህ በዚህ ልክ ምእመናን ህፃናት ስለቆረቡ እነሱ የቆረቡ ይመስላቸው፣ ይሄ በጣም ራሳቸውን መፈተሽ አለባቸው። እንደው ልጅ የቆርቧል ይላሉ። እንደዚህ ነገር አለ እንዴ? እንደዛ እኮ የለም። ስለዚህ ይሄ ነገር በጣም ትምህርት መሰጠት አለበት። ሰባኪያነ ወንጌል በየቀኑ ስብከት ይሰጣል። ይህንም በደንብ ትኩረት ተደርጎ ሊሰጥበት ይችላል። ምእመናን ናቸው ለቁርባን መጋፋት ያለባቸው እንጂ ህፃናትን አይደለም። ህፃናቱ ትምህርት መማር አለባቸው፣ ጸበል መጠጣት አለባቸው። እውነት ነው፣ ማስቀደስ አለባቸው። መቁረብም ካለባቸው መቁረብ አለባቸው። ግን የሚቆርብ በስርዓት መሆን አለበት። ዝም ብሎ በዘልማድ ሌላ ህፃን ስለተሰለፈ ከሜዳ መጥተው ዝም ብሎ ከማንኛውም ቦታ መጥተው ዝም ብሎ የሚገቡ ልጆች አሉ። ቤተክርስቲያናት ደግሞ ይህን አትከለክልም እና በስርዓት ነው ይሄ መከልከል አለበት። እዚህ ጉዳይ ላይ አሁን ትኩረት መስጠት የሚል እንደ አንድ ሊቀረፍ የሚገባው ሀሳብ አድርጌ ለመውሰድ ነው። ምናልባት ስለ ፍልሰታ ወደፊትም ሲጀመርም በደንብ ማንሳት ስለምንችል ነው። ተጨማሪ ነገር ካለ
ወደኋላ ላይ ማለት ያው ሳምንቱ ቀረብ ሲል እናነሳለን። ትክክል ነው። አሁን አንዳንድ ቦታ በተለይ እዚህ ከቅዱስ ቁርባን ጋር ተያይዞ ሕፃናት ወደ ቤተ ክርስቲያን ገብተው ከመቁረባቸው ይልቅ አንዳንድ አብያተ ክርስቲያናት ሰንበት ትምህርት ቤት አዳራሽ ገብተው ትምህርት የሚሰጥበትም አለባበሳቸው አንዳንድ መደረግ የሚገባቸው የሚያደርጉ ሰንበት ትምህርት ቤቶች አሉ የምናውቃቸው። ሁሉም ጋር ግን እንደዚህ ነው ማለት አይቻልም እና እንዳልከው ጥንቃቄ ይፈልጋል። ከአለባበስ ጀምሮ ስርዓት ቤተክርስቲያንን ከማወቅም አንዳንድ ቦታ እንዳልከው ግርግር ብቻ የሚሆንበት ምንመለከታቸው አለ። በአንዳንድ ወላጆችም ደግሞ ልጆቻቸውን ካቆረቡ በቃ ልክ የመጨረሻ ነገር አድርገው የሚመለከቱ ነገር አለ። ይሄ ወደፊት ተከታታይ ትምህርት መሰጠት ያለበት ትኩረት ማድረግ ይገባል። ከአንድ ወር በፊት አንድ ከማላንካራ ቤተክርስቲያን የመጣ አንድ እንግዳ አድርጌ ያቀረብኩት የነገረኝ ምንድን ነው፣ ኮፕቲክ ቤተክርስቲያንና ማላንካራ፣ ኮፕቲክ የእስክንድሪያ ቤተክርስቲያን፣ ማላንካራ ደግሞ የህንድ ኦርቶዶክስ ቤተክርስቲያን ላይ እሁድ እሁድ ቅዳሴ የሚያስቀድስ ሰው አንድ ሰው ሳይቆርብ ተመልሶ የሚሄድ የለም ማለት ነው። እና ብዙ ጊዜ እኔ ራቅ ብዬ ቆም ነበር አለ። ኢትዮጵያዊ ነው ልጁ፣ ለትምህርት ነው እዛ ሄደው እና በእንግሊዘኛ ቋንቋ እናገሩ፣ ምንድነው ችግር አለብህ? ንስሐ አባት አጥተህ ነው? ንስሐ አባት እናገናኝህ፣ ቅዱስ ቁርባንን መቀበል አለብህ እኮ ቤተክርስቲያን አስቀድሰህ እንዲህ ዝም ብለህ ትወጣለህ ብለዋል ብሎ ልጁ ያጫወተኝ ሁኔታ አለ። እና እንግዲህ እነሱ እዚህ ደረጃ ላይ ሊደርሱ የቻሉት በትምህርት ነው፣ በሌላ በምንም ነገር አይደለም። ጠንከር ያለ ትምህርት አለ። ትምህርቱ አውደ ምሕረት ላይ የሚሰጥ አለ። እንደገና ደግሞ ይሄ አንድ ለአንድ ንስሐ አባት ልጆቹን ተከታትሎ አስተምሮ መክሮ ለንስሐ ገብቶ ለስጋው ደግሞ እንዲበቁ የሚያደርግበት ጠንካራ system ስላላቸው እነሱ እንደዚህ የሚደረገውና ወደፊት እኛም ወደዚህ መንገድ ነው መሄድ ያለብን። ሁልጊዜ አስቀድሶ ሕፃናትን አቁርቦ መመለስ ብቻ አይደለም። በተለይ በእንደነዚህ አይነት በእመቤታችን በረከት በሚገኝበት ሰዓት ትልልቆቹም ንስሐ ገብተው ተዘጋጅተው ቅዱስ ቁርባን መቀበል የግድ ነው። ይህ እንግዲህ የሚያስፈልገው ምንድነው? ተከታታይ ትምህርት ያስፈልጋል። ስንቶች ናቸው አሁን በሰርከ ጉባኤ የማታ አውደ ምሕረት ጉባኤ እኮ መምህር ማርቆስ አይተው ብዙ ቦታ ላይ ቀንሷል። የሚሳተፍ የለም። ምናልባት ወጣት የተወሰነ ሰው ነው ያለውና እንግዲህ ንስሐ አባቶችም ትኩረት ሰጥተው ልጆቻቸውን መምከር ማስተማር አለባቸው። ቅዳሴ የሚቀደሰው ምዕመናን እንዲቆርቡ ነው፣ ቆርበው የእግዚአብሔር መንግስት እንዲወርሱ ነውና ይሄ ትልቁ ከሰባኪያንና ከንስሐ አባት ላይ ትኩረት አድርገው መስራት ያለባቸው ነው ማለት ነው። ስለዚህ እንደዚህ አይነት እንግዲህ እኔ ገና ነው፣ ጊዜ ገና ነው የምቆርበው ከዛሬ ዓመት በኋላ ብዙ ነገር ሊባል ይችላል።
ይሄ የጎፋ ብዙ ነገር ያስተምራል። ድንገተኛ ነገር ነው ሁሉ ነገር የሚከሰተውና ሰው በማንኛውም ጊዜ መጽሐፍም እንደሚል ተዘጋጅታችሁ ጠብቁ ነውና በተለይ እንደዚህ አይነት የፍልሰታ ጾም በሚመጣበት ሰዓት ምዕመናን ልጆቻቸውን ብቻ ሳይሆን እነሱ በቅዱስ ቁርባን ንስሐ ገብተው በንስሐ አባታቸው ተምረው ቅዱስ ቁርባን መቀበል እንዳለባቸው ትክክል ነው። ወደፊትም ተከታታይ ፕሮግራም እንሰራለን በዚህ ጉዳይ ላይ። እና እንግዲህ እቺ ወቅት የጾመ ፍልሰታ ወቅት ምዕመናንም ልጆችም ስጋ ወደሙን የሚቀበሉበት፣ ከዛ በተጨማሪ ደግሞ እንደዚህ ችግረኞችን የሚመለከቱበት መሆን አለበት ከሚል አንጻር ነው አያይዘን ያነሳ ነውና እሱም ትኩረት መደረግ አለበት። በተለይ ሱባኤ ቢገቡ ቦታዎች ላይም ምዕመናን በአንድ ቦታ የሚሰባሰቡ ስለሆነ እርዳታ ለማሰባሰብ አመቺ ነው እና እንደዛ ሆኖ በሚመለከተው አካላት እንደነዚህ አይነት ቦታዎች ላይ ብንደርስላቸው ክርስትና ሕይወትም አንዱ የአንዱ ሸክም መሸከም ነው፣ መረዳዳት መተጋገዝ ነውና ይህንን ብናደርግ ብንጠቀምበት ከጾሙ በተጓዳኝ ጥሩ ነው የሚል መልእክት አለኝ።
መልካም፣ እንግዲህ ብዙ ነገር ማንሳት ይቻላል። ሱባኤ ራሱ መገባት ያለበት ሱባኤ ስንል ምንድን ነው? ሱባኤ ሰዎች ሱባኤ ሲገቡ ምን ማድረግ አለባቸው? እስከ ስንት ቀን ምን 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 መከተል አለባቸው የሚለው ቀጣይ በደንብ በሰፊ የምናነሳ ነው። ትልቁ ነገር ግን ለዚህ ሱባኤ ስንዘጋጅ ይቅርታ ነው ዋና፣ ይቅርታ መጠያየቅ። ታስታውስ ከሆነ አንዴ የሕማማት ጾም ያኔ በኢትዮጵያ ችግር ጊዜ ማለት በቤተክርስቲያን ችግር በተከሰተ ጊዜ ብዙ ሰዎች ይቅርታ የተጠያየቁበት የሶስቱ ቀን ጾምና ጸሎት ማለት ነው። እና ትልቁ ነገር ያጠፋኸውን የበደለህንን ደውለህ ይቅር የምትባባልበት መሆን አለበት። ሰው በልቡ የሆነ ቅሬታ እያለው የፈለገ ሱባኤ ቢገባ፣ 77 ሱባኤ ቢገባ እንኳን ሰባት ይቅርና 77 ቢገባ ማለት ነው፣ ተቀባይነት እንደሌለው መጽሐፍ እኮ ያስተምራል። እና ቅሬታህን ውስጥህን አጽድተህ ነው መግባት ያለብን። እና በአንድም በሌላ መልኩ ቅሬታ ያለባቸው ወገኖች ይቅርታ ተጠያይቀው ነው መግባት ያለበት። ከዛ በኋላ እንዳልከው ለስጋ ወደሙም ለሌላውም ነው ቅዳሴ ለማስቀደስም በአጸዶ ለመቆምም መጀመሪያ ውስጣችን ከምንድን ነው የምናጸዳው? መጀመሪያ ፍቅር መያዝ አለብን። የበደሉን ይቅር ማለት የበደለንን ደግሞ ይቅርታ መስጠት፣ ይህ ትልቁ ነገር ነው ብዬ አስባለሁ። በቀጣይ ተከታታይ ነገሮች እየሰራን ሱባኤ ምንድን ነው የሚለው፣ ምን ምን መከናወን አለበት የሚለው እናደርሳለን። ክቡራን ተመልካቾቻችን፣ ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በዚህ ሳምንት የተከናወኑ ተግባራት እንደዚሁም ወደፊት ሊከናወኑ የሚገባቸውን ጉዳዮች እያነሳን እንገኛለን። አሁንም አንድ ሀሳብ ይኖረናል። ከኛ ጋር ሁኑ። መምህር ጌታቸው፣ እንግዲህ በዚህ ሳምንት ከተከናወኑ ተግባራት አንዱ የድርጅታችን ዓመታዊ ግምገማ ከሐምሌ 26 እስከ 27 ተከናውኗል። ዓመቱ እንዴት ነበረ፣ እንዴት አለፈ የሚለው ያው በየዓመቱ አለና ኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ሚዲያችን እንዴት ነበረ፣ ዓመቱ እንዴት አለፈ፣ ከተደራሽነት፣ ከመርሃ ግብር ጥራት፣ ከመሳሰሉ ጉዳዮች፣ ከዘገባ ጋር በተያያዘ ምን ምን ጉዳዮች ተነስተዋል የሚለው ትንሽ ሀሳብ ለማንሳት ነው። ብናነሳ ለተመልካቾቻችንም ግልጽ መሆን ያለባቸው ነገር ካሉ ብናነሳ የሚል ሀሳብ ነው። እንግዲህ ለመነሻ ያክል ያው በጽርሐ ተዋሕዶ አዳራሽ የተከናወነው መርሃ ግብር በብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የበላይ ኃላፊ ሊቀ ጳጳስና የምስራቅና ሰሜን አፍሪካ አህጉረ ስብከት ሊቀ ጳጳስ መሪነት ነው የተከናወነው። እንግዲህ መላው ሰራተኛ የተሳተፈበት ነው። ሪፖርቶች ቀርበዋል። ከሪፖርቶችም እንግዲህ ድክመቶችም የዓመቱ ጥንካሬዎችም የተነሱበት ሪፖርት ቀርቧል። እንዴት አየው?
እውነት ነው። እንግዲህ ይህ በማንኛውም መስሪያ ቤት በተለይ በዓመቱ በበጀት መዝጊያ የሚደረግ ነው። ያሳለፍነው የ2016 ዓመተ ምህረት ሪፖርት ይቀርባል። እንደገና የ2017 ዓመተ ምህረት እቅድ ደግሞ አጠቃላይ እቅዱ ይቀርባል። የትም ተቋም የሚደረግ የሚሰራ ስራ ነው። በመንግስታዊ መስሪያ ቤትም በሌላም የሚሰራ ስራ ነው። እንግዲህ ዓመታዊ ሪፖርት በሚቀርብበት ሰዓት እንደሚታወቀው በድርጅታችን ውስጥ የጋዜጠኝነት ከጋዜጠኛ ክፍል የሚቀርቡ ሪፖርት አለ። አስተዳደራዊ ጉዳይ አለ። ሌላም የተለያዩ ዘርፎች አሉ በተቋማችን ውስጥና የእነዚህ ሁሉ ሪፖርት ነው የሚቀርበው። ግን በዋነኝነት ግን በተለይ ሚዲያ ሲባል ጋዜጠኞቹ የሚሰሩት ስራ በተመለከተ ነው። እንግዲህ የጋዜጠኞቹ ስራ በተመለከተ በሶስቱም ቋንቋዎች በአማርኛም፣ በትግርኛም፣ በኦሮምኛ ፕሮግራሞች በዓመት ውስጥ ምን ምን ስራዎች ተሰርተዋል፣ ያልተሰሩ ስራዎች ምንድን ናቸው፣ ተደራሽነታቸው ምን ያህል ነው፣ ያጋጠሙ ችግሮች ምንድን ነው የሚል በዝርዝር ሪፖርቱ ላይ ቀርቧል። ምናልባት እነዚህን ሪፖርት ወደፊት ጨመቅ አድርገን መርሃ ግብር ሰርተን በደንብ እንዲከታተሉት እናደርጋለን። ግን እንደ አጠቃላይ እንግዲህ አሁን ያለንበት 21ኛው መቶ ክፍለ ዘመን ነውና 21ኛው መቶ ክፍለ ዘመን የመረጃ ዘመን ነው። መረጃዎች በየሰዓቱ በየሰከንዱ የሚለዋወጡበት ነው። በዛ ላይ ማህበራዊ ድረገጽ በየጊዜው የሚለቀቁ ብዙ ነገሮች ስላሉ እንግዲህ የእኛ ቴሌቪዥን ጣቢያም እንደዚህ በዚህ በ21ኛው መቶ ክፍለ ዘመን ከሚገኙ ሚዲያዎች ጋር ነው የሚወዳደረውና በተለይ እንደ ቤተ ክርስቲያን እንግዲህ በቤተ ክርስቲያናችን ውስጥ ትላልቅ ራሳቸውን የቻሉ ሚዲያ የምንላቸው በማህበረ ቅዱሳን ያለውና ይሄ የኛ EOTC ናቸው ሁለቱ። ሌሎች በዩቲዩብ ደረጃ የሚተላለፉ በየአህጉረ ስብከትም አሉ። እንደገና ደግሞ የእኛ ቴሌቪዥን ጣቢያ ላይም የአየር ሰዓት ገዝተው የሚያስተላልፉ አሉ። እና እንግዲህ የእኛም ፕሮግራም የምናያቸው ምን ያህል ተደራሽ ናቸው፣ ምን ያህል በሀገር ውስጥም በውጭም ተሰሚነት አላቸው፣ ከይዘት አንጻር ጠንካራ ጎናቸው ምንድን ነው፣ ደካማ ጎናቸው ምንድን ነው የሚለውም በሙሉ ተወያይተንበታል። በባለሙያውም ስልጠናም እንዲሰጥ ተደርጓል። እና እንግዲህ ችግሮቹ ሁሉም እዚህ ቦታ ላይ ነቅሶ ማውጥቶ የነበረውን ሁኔታ መጥቀስም ባይቻልም ግን ከባለፈው ዓመት ዘንድሮ፣ ከዘንድሮ ደግሞ በቀጣይ ሚዲያችንም እየጠነከረ እየተሻሻለ የምንሄደው፣ ለምሳሌ ያክል በዘንድሮ ዓመት የቀጥታ ስርጭትም የጀመርንበት ጊዜ ነው። ከዛ በተጨማሪም ተደራሽነታችን ምናልባት ሀገሪቱ ካለችበት ነባራዊ ሁኔታ በተለያየ ቦታ በክፍለ ሀገርም ሄደን እንደ ቀደመው ጊዜ መስራት ባንችልም ግን እንዲሁም በአቅራቢያችን ትራንስፖርት ወደሚገኝባቸው ቦታዎች እየሄድን የዘገባ የስምሪት ስራዎችም የሰራንባቸው ስራዎች አሉና እንደ አጠቃላይ ሲታይ ተቋማችን በሰው ኃይል፣ በአደረጃጀት፣ እንደገና ደግሞ ለቁሳቁስ ለምሳሌ ለስርጭት የሚያስፈልጉ ቁሳቁስን ከማቅረብ ከማዘጋጀት አንጻር ለውጥ ያሳየንበት እድገት ያሳየንበት ነው። እንደ ሚዲያ ደግሞ ምን ያህል ተደራሽ ነው፣ እዚህ የምናቀርበው ፕሮግራም ለምሳሌ ጋምቤላ ውስጥ ወይም አፋር ውስጥ ገጠር ድረስ ምን ያህል ተደራሽ ነው የሚለው ራሱን የፈለገ የሚችል ጥናት የሚፈልግ ነው። ግን ክፍተቶች የሉም ማለት አለ። ክፍተቶች አሉ፣ ችግሮች የሉም ማለት ችግሮች አሉ። ምናልባት እነዚህ ክፍተቶቻችን ችግሮቻችን የምንማርባቸው ናቸው። ምን ያህል ፕሮግራሞቻችን ጠንካራ ናቸው፣ ምን ያህል ትውልዱ ይሄ የ21ኛው መቶ ክፍለ ዘመን በማህበራዊ ድረገጽ በተለያየ ቶሎ ቶሎ መረጃ የሚያገኘውን ትውልድ ምን ያህል ተደራሽ ሆኗል የሚለው እንግዲህ ወደፊት እያንዳንዱ በዝርዝር የሚቀርቡ ጉዳዮችና ጥናት የሚፈልጉ ናቸው። ግን እንደ አጠቃላይ ሚዲያችን ከባለፉት ዓመታት ከተመሰረተበት ጀምሮ እድገት እያሳየ ለውጥ እያሳየ የመጣ ነው። እንግዲህ ችግሮቹም ክፍተቶቹም እንዳሉ ሆነው ማለት ነው።
መልካም መምህር ጌታቸው፣ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ጉዳይ ስናነሳ ተመልካቾቻችን ማለት የሚመለከታቸው ነው ወይ የሚለው እንደው ምን ይመለከተናል እንዳይሉ ድርጅቱ የጋራ ነው፣ የምእመናን ነው፣ አጠቃላይ የኦርቶዶክሳውያን ስለሆነ ያከናወናቸው ስራዎችን ወደዛ ማድረስ ተገቢ ነው። ምክንያቱም እነሱ የሚከታተሉ መርሃ ግብሮቻችን ሰርተን አየር ላይ ስናውል በዛ መርሃ ግብር ላይ ነው ሀሳብ የሚሰጡት። ግን በውስጥ ምን ተከናወነ የሚለው ነገር አንዳንዴ የራሳቸውም ተቋም ስለሆነ ትንሽ እንዲያውቁትም ጭምር ነው። እና እንግዲህ በዓመቱ በርካታ ጠንካራ ነገሮች ነበሩ፣ ደካማ ጎኖች ነበሩ። ከቀረበው ሪፖርት ስንነሳ ለምሳሌ ከጠንካራ ከጥሩ ጎን ስንነሳ ለምሳሌ እንዳልከው የቀጥታ ስርጭት መሳሪያ ሀገር ውስጥ ገብቶ ስራ ላይ ውሏል ማለት ነው። እንግዲህ እግዚአብሔር ቢፈቅድ የፍልሰታ ጾም ቅዳሴም በቀጥታ ነው የምናደርገው ማለት ነው። ይሄ በራሳችን የቀጥታ ስርጭት ከዚህ በፊት ከሌላ ተቋማት በትብብር ነበር የምንሰራው ማለት ይሄ ትልቁ የጥንካሬ ዓመት እንደነበረ ነው። ለዚህ ደግሞ በውጭ ያሉ አህጉረ ስብከት አገልጋዮች፣ ምእመናን ድጋፋቸው ትልቅ ነበር። ለዚህም በዓመቱ ውስጥ ምስጋና ሰጥታለች ቤተክርስቲያኒቷ በዚህ እቃዎች በመምጣት ዙሪያ መንግስትንም ጭምር ማለት ነው፣ አየር መንገድም ጭምር የተመሰገነበት ስራ ተሰርቶ አልፏል። ሌላው ከሌሎች ተቋማት ጋር የግንኙነት የልምድ ግንኙነት ተደርጓል። በተለይ ኢቢሲ ተሄዶ የተደረገው ጉብኝት የኢትዮጵያ ኦርቶዶክስ ቴሌቪዥን በምን ሁኔታ ነው ያለው የሚለውን እንድናይ አድርጎናል። ምን ያክል የሰው ኃይል፣ ሌሎች ተቋማት ምን ያክል በሰው ኃይል በቴክኖሎጂ ዳብረዋል የሚለውን ያው የታየበት ዘመን ነው። ከዛ አንጻር EOTC ገና ጅማሮ ላይ እንደሆነ የታየበት ነው። በዚህ ዓመት ከተከናወኑ ተግባራት አንዱ የስራ ኃላፊዎች ቅይር ነበረ። ከዚህ በፊት ያው የቀድሞ ስራ አስኪያጃችን ሊቀ መምህራን ፋንታሁን ሙጬ ወደ ሰሜን አሜሪካ መጓዛቸውን ተከትሎ ዶክተር መዝገቡ ካሳ የድርጅታችን ዋና ስራ አስኪያጅ ሆነው የመጡበት ዓመት ነው። ይሄ አንዱ በዓመት ውስጥ የተከናወነው። ሌላው እንዳልከው የጋዜጠኞች ቅጥር፣ የካሜራማኖች፣ የባለሙያዎች ቅጥር የተፈጸመበት ነው። እንደዚሁ ከዚሁም ከኢኦቲሲም ደግሞ የለቀቁ ሰራተኞችን በዝውውር እንዳሉ ያው እሱን ታሳቢ ተደርጎ ሌሎች ባለሙያዎች የገቡበት ነው። ሌላው የዘገባ ሽፋኖቻችን ምን ያክል ተደራሽ ሆነናል የሚለው ምናልባት አሁን እየተደረገ ያለው የአየር በረራ ባለባቸው ከተሞች ነው እየተደረሰ ያለው እና ትልቁ የጸጥታ ችግር ፈተና ሆኖ ማለፉን የታየበት ነው። እንዳልከው በመኪና ብዙ ቦታ ተንቀሳቅሶ መስራት ስላልተቻለ ማለት ነው። ይሄ ትልቅ ድክመት ወይም ለብዙ ለምናቀርባቸው መርሃ ግብሮች ጥራት መጓደል፣ መቀነስ የመሳሰሉ ነገሮች ተደራሽነትም ጭምር ድክመት ያመጣ ጉዳይ ሆኖ አልፏል። ይህም በሪፖርት የተዳሰሰ ነው። ሌላው የሰራተኞች ስነ ልቦና በተመለከተ ስልጠና የተሰጠበት አቶ ጥላሁን ካሳ ከኢቢሲ መጥቶ ያው ስልጠና ሰጥቷል። እንግዲህ ይህም አንዱ የተሰራ የመጨረሻው ቀን መርሃ ግብር ነው። ሌላው ጋዜጠኛውን ስነ ልቦና ለማዳበር ከፍ ለማድረግ ብፁዕ አቡነ ማቴዎስ መልእክት አስተላልፈዋል። እንግዲህ ሌሎቹ እንደሚረዱት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን አገልጋዮች ሰራተኞች አይደሉም፣ አገልጋዮች ናቸው። እና ይሄን አገልጋይነታቸውን እንዴት አስጠብቀው መሄድ አለባቸው የሚለው በየጊዜው ብፁዓን አበው ሊቃነ ጳጳሳት በተለይ ብፁዕ አቡነ ማቴዎስ በየጊዜው ትምህርት ይሰጣሉ፣ መመሪያ ይሰጣሉ፣ መልእክት ይሰጣሉ። አይዟችሁ ሌላ ቦታ ብትሄዱ እኮ የበለጠ ታገኛላችሁ፣ ልታገኙ ትችሉ ይሆናል። እዚህ ግን ያለውን ቃለ እግዚአብሔር ከቃለ እግዚአብሔር ጋር ነው የምትውሉት እያሉ ሰራተኛውን ሁሌም ያበረታታሉ። እና በብዙ ችግርም በብዙ ውጣ ውረድ ታስታውሳለህ፣ የሚሰራው ስራ ሌላ ሚዲያ ላይ ስትሄድ አንድ ጋዜጠኛ የሚጠበቅበት አንድ የሆነ ስራ ሊሆን ይችላል። አንድ ካሜራማን፣ አንድ editor የሆነ ስራ ሊሆን ይችላል የሚጠበቀው። እዚህ ግን እንደዛ አይደለም። ሁሉም ስራ ይጠበቅበታል። ለምን? የቤተ ክርስቲያን ተቋም ስለሆነ የቤተ ክርስቲያን አገልግሎት አድርገን ነው የምንወስደው። እና ያው ኑሮ ሲወደድ አንዳንድ ነገር ሲፈጠር ሰራተኛው ሌላ አእምሮ ውስጥ ሌላ ነገር እንደው ምን አለ ወደ ሌላ አልሄድም እንደው የሚል አይነት እሳቤ እንዳያነሳ ብፁዕነታቸው የሚሰጡት ትምህርት በጣም ስነ ልቦና እየደገፈ ነው። አሁንም ቢሆን የማረጋጋት ሰራተኛውን የማረጋጋት ባለው ነገር ተደስቶ እንዲኖር አገልግሎት ሰዓት ታስታውስ፣ ጠዋት ሌሊት የምትሰራበት ሁኔታ ጠዋት መግባት ሊኖርብህ ይችላል። ይሄ ሁሉ አገልግሎት አድርገህ እንድትወስድ የብፁዕነታቸው መመሪያ በመጨረሻውም ቀን መልእክት አስተላልፈዋል። የዓመት ስንቅ ሰጥተውናል ማለት ነው። የዓመት ስንቅ ነው የሰጡና ከመጽሐፍ ቅዱስ ጥበብን መመርመር እውቀትን መመርመር ምስጢር በሚል ያስተላልፉት መልእክት አሁንም ትልቁ የዓመቱ አንዱ ግብአታችን አድርገን ወስደናል ማለት ነው። ሪፖርቱ የዓመታዊ ግምገማችን በዚህ ተጠናቋል። ያው ውስጥ ለተመልካች ላይ የማይሆኑ ነገሮች ሊኖሩ ይችላሉ። በደካማም በጥንካሬ ያነሳ ናቸው። እንደዛ ዝርዝር ምናልባት እንደተባለ ደግሞ ሙሉ መርሃ ግብር ዓመቱ እንዴት አለፈ ከፍተኛ የስራ ኃላፊዎችን አነጋግረን መርሃ ግብር እንሰራለን ብዬ አስባለሁ። በሱ ተደራሽ እናደርጋቸዋለን።
ያው እዚሁ ላይ እንደው መጨመር የምፈልገው ልክ ነው። ቅዱስ ሲኖዶስም እንግዲህ ትኩረት ሰጥቶ ለሚዲያ የቤተ ክርስቲያን ብቸኛ ሚዲያም ስለሆነ ያው አንድ ሊቀ ጳጳስ መድቦ የበላይ ጠባቂ የበላይ ኃላፊ ሆነው ብፁዕነታቸው ልክ እንደ ጋዜጠኛ ሆነው ነው ዘገባ ሲኖር ለዘገባም በሚሄድንበት ቦታ እየደወሉ ምን ገጥሟቸዋል፣ እንደገና ሰራተኛውን ደግሞ በየዕለቱ እየመጡ ማጽናናት፣ ማበረታታት፣ ጠንክረን እንድንሰራ ብዙ ነው እየለፉ እየደከሙ ያሉት። በአጠቃላይ የቅዱስ ሲኖዶስ አባላትም ከቅዱስነታቸውም ጀምሮ ብፁዕ ስራ አስኪያጁም ለሚዲያው ትኩረት በመስጠት የሚያስፈልገውን ነገር እያደረጉ ነው። ምናልባት ሚዲያው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደፊትም ብዙ ነገር ይጠበቅበታል። በተለይ የምንሰራቸው ስራዎች በአጠቃላይ ከጋዜጠኛው ላይ ወይም ደግሞ ሚዲያው ላይ ብቻ አይደለም። እያንዳንዱ ምዕመንም አስተዋጽኦ ማድረግ አለበት። አብያተ ክርስቲያናት፣ ገዳማት፣ አድባራትም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን ነው ከሚዲያው ጋር መስራት የሚገባው። እኛ ከውስጥ ሆነን ብናገለግልም እነዛ ከውጭ ያሉ የቤተ ክርስቲያን ተቋማት ምዕመናን በሙሉ ስለ ሚዲያው ያገባቸዋልና መጥተው መታገዝ የሚገባው የጎደለም ሀሳብም ሲኖር ዝግጅት ድረስ ዝግጅት 5 ኪሎ ቅድስተ ማርያም በሚገኘው ዝግጅት ቢሮአችን ድረስ መምጣት አስተያየት መስጠት፣ የምናጠናክረውን እንዴት ማጠናከር እንዳለበት ሙያዊ እገዛ ማድረግ፣ ቴክኒክ ክፍል አለን፣ ጋዜጠኞች ክፍልም በሙያም ራሱ ማገዝ ይቻላል፣ ሀሳብ መስጠት ይቻላል። ወደፊት ደግሞ ሚዲያው ተደራሽ እንዲሆን ጥቆማ ራሱ መስጠት፣ እንደነዚህ አይነት ቦታዎች ላይ ብታተኩሩ የሚልም ማድረግ ይቻላልና ሚዲያው ክፍት ነው። የመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያ በመሆኑ በሀገር ውስጥም በውጭም ያሉ ልክ እስካሁን አብረን እንደመጣ ነው መተጋገዙ እንዳለ ሆኖ ግን ምዕመናንም ቀርበው ራሱ ስለ ፕሮግራሞቻችን አስተያየት መስጠት፣ እንዴት መጠናከር እንዳለበትም አስተያየት መስጠት አለባቸው። ምሁራንም የቤተ ክርስቲያን አባቶችም እስካሁንም እያደረጉት ነው። ወደፊትም የተሻለ ስራ እንድንሰራ ፕሮግራሙ ተደራሽ ሆኖ በሀገር ውስጥም በውጭም ያሉትን ፕሮግራሞቻችን በጥሩ ሁኔታ እንዲዳረሱ የጋራ ትብብር ነው የሚፈልገው። የጋራ ትብብር ነው የሚፈልገው። ከውስጥ ባሉት ሰዎች ብቻ አይደለም፣ ከውጭም ባለሙያዎችም ምሁራንም ማገዝ አለባቸውና በተለይ 21ኛው መቶ ክፍለ ዘመን ላይ ነው የምንገኘው። ይህ 21ኛው መቶ ክፍለ ዘመን ደግሞ የውድድር የመረጃ ዘመን ነውና እንደነዚህ አይነት መረጃ እየሰበሰብን ጥሩ ፕሮግራም እየሰራን ተደራሽ እንዲሆን ምዕመናን፣ ምሁራን፣ የቤተ ክርስቲያን ልጆች፣ ወጣቶች በሰንበት ትምህርት ቤት ያሉ ማገዝ ይገባል። ከዛ በተጨማሪ እንደው ሀሳብ መስጠትም መጠቆምም ራሱ ይቻላልና በተለይ ሚዲያችን ክፍት ስለሆነ መጥተው የበኩላቸውን አስተዋጽኦ ማድረግ አለባቸው የሚል ሀሳብ ነው ያለኝ።
በማጠቃለያም ያው በቀጣይ ሊሰሩ የሚገባቸው እቅዶችም በተወሰነ መልኩ በዚህ በግምገማው ተነስቷል። እቅድ ካቀደች ያው የሚነሳብን ወይም በኢቲቪ በኢኦቲሲ የሚነሳው አንዱ ያው እንደ ድክመት የሚነሳው የመርሃ ግብር ድግግሞሽ እና ሳቢነት ጉዳዮች ይነሳሉ። ከባለ ጉዳዮች ማለት ከእንግዶችም ጋር በተያያዘ የሚነሱ ድክመቶቻችን አድርገን ወስደናል። ይህን ለመቅረፍ እንግዲህ በቀጣይ እግዚአብሔር ቢፈቅድ በማህበራዊ ጉዳዮች መርሃ ግብራት ለምሳሌ በጤናና በትምህርት ዙሪያ ለምንድን ነው ማንሰራው፣ ኢኦቲሲ ለምንድን ነው የማይሰራው የሚለው ነገር እንደ እቅድ ተቀምጧል። በጤና፣ በትምህርት፣ በመሳሰሉ በማህበራዊ ጉዳይ የህፃናት፣ የወጣቶች፣ የምዕመናን ተሳትፎ የምናሳድግበት መርሃ ግብሮች ይዘን እንመጣለን የሚል አሁንም ካለው ከዚህ አንድ ለአንድ ካሜራ ከካሜራ ከሚደረገው አልፈን የፓናል ውይይቶችን እንደዚህ ወጣ ብለን ደግሞ ቅኝቶቻችን ደግሞ አስፍተን ተደራሽ ማድረግ የምንችልባቸውን እቅዶች ተቀምጠዋል። እንግዲህ እሱ በስፋት ወደፊት የምናደርሰው ይሆናል። ዛሬውን በዚህ እናጠቃል። ክቡራን ተመልካቾቻችን የዚህ ሳምንት ወቅታዊ ጉዳይ የተሰኘ መርሃ ግብራችን በዚህ ቋጭተናል። ከዝግጅቱ ጋር መምህር ጌታቸው በቀለ፣ ማርቆስ ጠበቃ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበር። በቀጣይ በሌላ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።